Okay፣ እባካችሁ ወገኖች፣ አሁን ይኸውልሽ የምትደውሉ ሰዎች አሁን በቃ አቁሙ። አንዴ ረጋ በሉ፣ ረጋ በሉ። አትደውሉ ሲባል መሰንጀር ላይ block ትደረጋላችሁ ማለት ነው። መቼም ሊቀ ሰይጣን ወያኔ አይተኛም አይደል? እኔ live ስገባ ማንኛውም እኔ ጋር የሚደውል ሰው ሊቀ ሰይጣን ወያኔ ነው። ይሄን ነው የምንለው። ይሄን እየነገርናችሁ ነው። Hello hello፣ ይሰማሻል? የኔ ናት ይሰማሃል? Hello hello። Okay።
አይ ቶሌ።
ወያኔ ካሎ ይኸውልሽ፣ ወያኔ ካልሆንሽ ቶሎ ብለሽ ስልኩን ዝጊና ውጪ። ወያኔ ነኝ ካልሽ ደውዪ። ይሄንን ነው የምንላችሁ። ሊቀ ሰይጣን ወያኔ ብቻ ነው በዚህ ሰዓት እኔ live ላይ ገብቼ የሚደውለው። Thank you so much። ይሄን ነግራችኋለሁ። ይሄን እየነገርኳችሁ የሚደውሉ ከሆነ ሪሙቭ ነው የምትደረጉት ማለት ነው። Thank you so much። ቀጥታ ወደ ደብረ ጽዮን ድምፅ እንግባ። ደብርዬ ምንድን ነው እያለ ያለው? የመጨረሻ ቁርጣችሁን እወቁና ከዛ በኋላ ወገባችሁን ያዙ። Okay፣ እስቲ ደብርዬ ቀጥል። ልብ ብላችሁ ስሙት እንግዲህ ደብረ ጽዮንን። Okay፣ እስቲ ደብርዬ ቀጥል።
ከለውጥ አንጻር ከህወሓት አያይዛችሁ ያነሳችሁ
ይሰማችኋል?
ማለት የለውጥ አካል አይደለም ተብሎ የቀረበው ምን አይነት ለውጥ ነው ነው? ምን አይነት ለውጥ ነው? የትኛው ነው የለውጥ አካል ነህና አይደለህም ባይ ማን ነው? ስለዚህ የትኛው ነው ዳኛው? በምንድን ነው የምትዳኘው ነው? የለውጥ ጉዞ የምንለው ከሁሉም በላይ ሰላማችን የሚያስጠብቅ፣ ሰላማችንን በደንብ የሚያስጠብቅ፣ ዘላቂም እንዲሆን የሚያደርግ፣ እነዚህ የልማት እንቅስቃሴዎቻችንም አጠናክሮ የተሻለ ልማት የሚያመጣ፣ ያው ዞሮ ዞሮ ከድህነት ወጥተን የተሻለ እድገት ለማስመዝገብ፣ በመልካም አስተዳደር ያሉ ችግሮቻችን፣ በዲሞክራሲ ያሉ ጉድለቶቻችን አርሞ ወደፊት
በጣም ከባድ ነገር ይናገራል። ልብ ብላችሁ ስሙት። በጣም ከባድ ነገር ይናገራል።
ለመራመድ ዝግጁ የሆነ፣ ከዛም አልፎ ለውጥ ለማምጣት እነዚህን ችግሮች ቀርፎ አዳዲስ እድገቶች ለማምጣት የሚንቀሳቀስ ነው።
ግልጽ ነገር ነው የሚናገረው። ግልጽ ነገር ይናገራል።
ሌላ መመዘኛ የለውም። እኔ ለውጥ አራማጅ ነኝ በሚል ለውጥ ልታመጣ አትችልም። የ27 ዓመቱን ጉዞ በመደምሰስ የለውጥ አራማጅ ነኝ ልትል አትችልም። ስለዚህ ችግሩ ከዚህ ነው የሚጀምረው። ደምስሰህ እስካሁን የተሰራውን ስራ ለውጥ አመጣለሁ ከተባለ ከጅምሩ ችግር አለ ማለት ነው። ከጅምሩ የት እንደሚወስደን እንተው፣ የት እንደሚወስደን እንተው፣ ከጅምሩ። ስለዚህ አነሳሱ ከጅምሩ ችግር አለው ማለት ነው። መነሻችን አሁን ነው። አሁን ያለንበት ከዘነጋን ከምን ተነስተህ የት ትሄዳለህ ነው። ከየት ወዴት ትሄዳለህ? መነሻ አይታወቅም፣ መድረሻም አይታወቅም። ስለዚህ ይሄ የተደናበረ አካሄድ ነው። ጠቅላላ የተደናበረ ነው። መነሻውን ያላወቀ መድረሻውን ሊያውቅ አይችልም። ጠቅላላ የትም ሆነ አዳማ ደርሳለሁ ልትል አትችልም። የት ነው ያለው መጀመሪያ? ከዛ ወደ አዳማ የሚወስድህ መንገድ ደግሞ ትለያለህ ማለት ነው። የትም ሆነ መቀሌ እገባለሁ ልትል አትችልም። መጀመሪያ የት ነው ያለው? ጎንደር ከሆንክ እንግዲህ በዚህ አድርጌ በዚህ አድርጌ መንገዶች አሉ።
Okay፣ እኔ ይሄን ንግግር አስቀምጬ የምነግራችሁ ነገር ስላለ ነው።
ህዳሴ ግድብ ሆነ ዝም ብለህ ዘለህ መቀሌ ልትገባ አትችልም።
የምነግራችሁ ነገር ስላለ ነው።
ብዙ መንገዶች አሉ።
ይሄን ስሙት። ከዛ በኋላ የምነግራችሁ ነገር አለ ምን እንደተፈጠረ።
መንገዶች ይመጣሉ። ስለዚህ ያለህበትን መጀመሪያ በትክክል አስቀምጥ። ያለህበትን፣ ከዛ መንገዶቹ
ይሄንን አዳምጥ። ከዛ በኋላ እነግርሃለሁ ያለውን ነገር።
ይታወቃሉ ማለት የት እንደምትደርስ።
ትዕግስተኛውን ይሄን አዳምጥ።
ስለዚህ 27 ዓመት ደምስሰህ ከ83 ዓመተ ምህረት ወይ 82 ወይ ከምናምን የምትጀምር ከሆነ የት እንዳለም አታውቅም ማለት ነው። የት እንደምትደርስም ልታውቅ አትችልም። ስለዚህ የህወሓት የምናምን ተወውና ለውጡ ምንድን ነው ነው መሆን ያለበት መነሻው። ስለዚህ መሆን ያለበት ትክክለኛው የድርጅቶች ትተን አሁን ያለበትን መጀመሪያ ማወቅ፣ ራስን ማወቅ መጀመሪያ።
ራስ ማስጀመር ራስን ማወቅ ነው። ራስን ማወቅ ያስፈልጋል። እኔ ወፍራም ልሆን እችላለሁ፣ ቀጭን ልሆን እችላለሁ፣ የኩላሊት በሽታ ሊኖረኝ ይችላል። ጤንነቴን አውቄ ነው ምን መስራት እንደምችለው የማውቀው። ጉልበት ሳይኖረኝ ተራራ ወጥተዋለሁ ልል አልችልም። ራሴን መጀመሪያ ማንነቴን አካላዊ አገር ደግሞ እንደ አገር ምን ላይ ነው ያለው፣ ምንድን ነው ያለው? ስለዚህ መነሻ ለውጥ እውነታው ነው፣ ሀቁ ነው ያለው ተጨባጭ መሰረተ ልማት የት ነው ያለው ማለት ያው የሰራነው መንገድ እናያለን፣
አውቀዋለሁ ቀን እንደሆነ። እኔ መናገር የፈለግኩት አለ ማታ ላይ የተደረገ ነገር ማለት ነው። ሰምተሃል አለው። በቃ ውጣ። እኛ መሰማት የፈለግነው ምክንያት አለን። ኢቲቪ ላይ በቃ ትክክል ነው። ቴሌቪዥን ላይ ተለቋል። እዚህ ጋር ወያኔ ሆነ ገብተህ ትላንትና ሰምተዋል፣ እኛ ሰምተዋል። አዎ ማታ ላይ የተደረገ ለመናገር ፈልገን ነው። Simple በቃ። እዚህ ጋር ደጋግመህ comment አትስጠን። አንዳንድ አይደብራችሁም እንዴ ወያኔዎች? እንዴ ልብስ ሁሌ ጃኬትን ለውጠህ መጥተህ ኢትዮጵያ የሆነ እዚህ ጋር comment ትሰጠናለህ ደጋግመህ። ምን አይነት ነውር ነው? እኛ ሰምተነዋል። ትላንትና እኮ ሰምቻለሁ። አሁን እኮ ማታኛ ጋር ዛሬ ሌላ ቀን እኮ ነው። ትላንትና live ሲናገር እኮ ሰምቻለሁ። እኔ መናገር የፈለግኩትን ዛሬ ተደርጎ ዛሬ ማታ ላይ ተደርጎ ማሁን ልነግራችሁ የፈለግኩት ምክንያት አለኝ። በቃ ይሄንን ስለ ዝም ብለህ ስማና ከዛ በኋላ ምን ተደረገ ስማ። ምን አይነት ወያኔነት ነው?
ጥራቱ እናያለን፣ የጎደለው እናያለን።
በቃ
የጎደለው ነው የምታመጣ ማለት ነው። የለም ከሚል ልትጀምር አትችልም። ካለው የጎደለው ትሞላለህ፣ አዳዲስ ነገር ደግሞ ትጨምራለህ ማለት ነው። በትምህርት፣ በመልካም አስተዳደር፣ በፖለቲካው፣ በሁሉ፣ በግብርናው የት ነን ያለነው? 83 አይደለንም። ዓመተ ምህረቱ ብቻ አይደለም፣ 2010 ያለንበትም የተለየ ነው። ግብርናችን በ83 1983 የነበረበትና አሁን የተለያዩ ናቸው። ጠቅላላ 1983 የነበረው የህዝብ ብዛትና አሁን አንድ አይደለም። ለውጥ አለ። ስርዓቱ ለውጥ አለው። ስለዚህ ሁሉም ፖለቲካውም፣ ኢኮኖሚውም፣ ማህበራዊም አሁን ያለው እውነታ ነው መነሻው። የሄድንበት ርቀት መጀመሪያ መያዝ አለብን። ከዛስ እንዳልኩት ወዴት እንደምንቀጥል ደግሞ ስለምናውቅ እንጨምራለን። ስለዚህ ይሄ የለውጥ የሚባለው አካል ነው አይደለም ወደ ማለት በፊት የለውጥ መነሻ ምንድነው ነው አሁን ያለው እውነታ። ጥንካሬ ሊሆን ይችላል፣ ድክመት ሊሆን ይችላል፣ የተበላሸ ነገር ሊሆን ይችላል፣ ያልተሰራ ሊሆን ይችላል። መነሻው አሁን ያለው ነው። ከዛ ተነስተህ ድክመቶች ካሉ ድክመቶቹን ወደ ጥንካሬ መቀየር ለውጥ ይባላል። ወደፊት የሚያራምድ ለውጥ ነው። ያልተሰራ ስራ ካለ መስራት ለውጥ ነው። ለምን? ወደፊት የሚያራምድ ስራ ስለምትሰራ። በሌለ ግን ይሄን ሰርቻለሁና ለውጥ አምጥቻለሁ ልትል አትችልም። መጨበጫ የሌለው እንዳልኩት። ስለዚህ grounded መሆን አለበት። እንትን የለውጥ መጀመሪያ ground ላይ ሆነ ወደዚህ እንጓዛለን። ልክ የትራንስፖርት አይነት እንትን ያልኩ ጉዞ ከየት ተነስተህ ወዴት ትሄዳለህ ነው። ቦታ የት ነው ያለው? እዚህ ነኝ። ከአዳማ ወደ መቀሌ፣ ከጉባ ወደ መቀሌ የተለያየ መንገድ እንትን ነው። ከዛ ተነስተህ መንገድን ታስተካክላለህ ማለት ነው። አክሱም ከሆንክም መቀሌ ሌላ ነው ማለት ነው። የት ነው ያለው? ከመቀሌስ ምን ያህል ርቀሃል? እሱ ገምተህ እኮ ነው። ምን አይነት መኪና፣ በአይሮፕላን ነው፣ በእግር ነው፣ በመኪና ነው የምትለው ማለት ነው። ርቀትህ ይወስነዋል።
እኔ እመጣልሃለሁ።
ስለዚህ ከአዳማ ከሆነ በመኪና ከምትመርጥ የተወሰነ በመኪና ከዛ ደግሞ በአየር ብትመጣ ቶሎ ትደርሳለህ ማለት ነው።
እያለቀ ነው።
አክሱም ትርጉም የለውም አይሮፕላን ማለት፣ በመኪና ትደርሳለህ። ስለዚህ የት እንዳለ በደንብ አውቀህ ነው ወዴት ይሄዳል። ለዛ የሚሆን ስትራቴጂ የምንለው መንገዱ ነው ስትራቴጂው።
ስትራቴጂ የምታወጣው። ስለዚህ እሱ ከዛ መነሳት ወደ ህወሓትም ስንሄድም እንዳልኩት ነው። እንደ ፖለቲካ ድርጅት ራሱን መፈተሽ ነው መጀመሪያው። ይሄ እንደ ድርጅት፣ እንደ ፖለቲካ ድርጅት የት ነው ያለው? እንደ ሀገር ብቻ አይደለም፣ ራሱን መፈተሽ። ጥንካሬውን ያስቀምጣል፣ ድክመቱን ያስቀምጣል። ምን አጠፋሁ፣ ምን አበላሸሁ እዛም ያስቀምጣል። ያልሰራውም እዛ ያስቀምጣል። ስለዚህ ለለውጥ መነሻ ራስን መፈተሽ፣ ራስን ማወቅ፣ ማንነትን በደንብ አንጥሮ ማስቀመጥ ነው። ከዛስ የጎደለ ትቀይራለህ። አሁን ከምሁራን አብረን አንሰራም ብለን እንደገመገም፣ ይህ ካልገመገም ከምሁራን መቅረብ አትችልም ነው። ጥሩ ነን ካልክ ችግር አለብን ከምሁራን አለ። ችግሩ መጀመሪያ ይቀመጥ፣ ከዛስ ወደ መፍትሄው ትሄዳለህ። መፍትሄው ምንድን ነው? መቀራረብ። ከምሁራን ጋር ቀርበህ ትሰራለህ፣ ለውጥ ታመጣለህ ማለት ነው። ከወጣት ችግር አለብኝ አለ። በግንባታ፣ በስራ እድል፣ በተሳትፎ፣ የፖለቲካ ተሳትፎ፣ በብዙ ነገር። ይህን ካስቀመጠ ነው ከወጣት ጋር ያለው ችግር ሊፈታው የሚችለው። ከፖለቲካ ድርጅቶች ያለኝ በዴሞክራሲ ብዙ ነገር። ስለዚህ መነሻው የራስህን ጥንካሬ፣ ድክመቶች አስቀምጠህ እነሱን ለማረም ለውጥ ታመጣለህ።
3 ደቂቃ ይቀራል።
ለውጡ እሱ ነው ወደፊት የሚያራምደው። ዝም ብዬ ለውጥ እመጣለሁ ምንም ፋይዳ የለውም። መንፈሱ ጥሩ ሊሆን ይችላል፣ ግን የትም አይወስደንም። ህወሓት ያደረገው ይህን ለቅሞ አውጥቷል። የ35 ቀን የምንለው በጥልቀት ራሱን የፈተሸ ድርጅት ህወሓት ነው። በኢህአዴግም ይሄ የተረጋገጠ ነው። ሁሉም የራሱ ፈትሾ መጥቷል። የህወሓት ሲታይ ብልጫ ነበረው። ራሱን በመፈተሽ ይህ ምን ማለት ነው? ለለውጥ ራሱን ያዘጋጀ ማለት ነው። መገምገም ብቻ ግን አይደለም፣ የአመራር ለውጥም አካሂዷል። ከግምገማው ተነስቶ ይህም ለለውጥ መነሻ ነው እንዳልኩት። አመራር ችግር አለብኝ አለ፣ የአመራር ለውጥ አመጣ። ለውጥ ለማምጣት ነው መጀመሪያ መገምገም፣ ራስ መፈተሽ። አመራሬም ብቃት የለውም፣ ችግር አለው አለ። በወቅቱ በነበረው ማሻሻያ አድርጓል። ስለዚህ መገምገም አይደለም እንዳልኳችሁ ለምሁራን ተሳትፎ አሁን ትግራይ ላይ በጣም ሰፊ የምሁራን ተሳትፎ አለ። ስለገመገመ ነው ችግር አለብኝ አለ። ትግራይ ያሉ ብቻ አይደለም፣ አዲስ አበባ ብቻም ያለው አይደለም፣ ውጭ ሀገር ያሉት ምሁራንም እያንቀሳቀስ ነው። ማዕት ጥናት ነው እየተካሄደ ያለው። ለለውጥ መነሻ የሚሆኑ ጥናት በእውቀት ላይ የተመሰረተ ለውጥ ለማምጣት። ስለዚህ ራስን መፈተሽ ብቻ ሳይሆን ለውጡ አጋዥ ምሁራን በማሳተፍ ብዙ ተመራማሪዎች ስላሉ በየአካባቢው ስለ ድህነትም፣ ስለ ትምህርት ጥራትም፣ ስለ መልካም አስተዳደርም፣ ስለ ዴሞክራሲም፣ ስለ ፖለቲካውም፣ ስለ ሁሉም ምሁሩ የሁሉም ነው። ዘርፈ ብዙ ነው። እነዚህ ዘርፈ ብዙ ችግሮች ዘርፈ ብዙ ምሁራን በማሳተፍ እንፈተዋለን ነው። ስለዚህ ወደ መፍትሄው ገባ። በለውጥ ጎዳና ያለው ማን ነው ነው። ስለዚህ አሁን መፈክር አይደለም ለውጥ ማምጣት፣
መፈክር ያለው
በተጨባጭ ምን እየተሰራ ነው? በተጨባጭ ለውጥ የሚያመጣ ስራ ህወሓት እየሰራ ነው። ገምግሞ ቁጭ አላለም። ራሴን አጋልጫለሁ፣ ፈትሻለሁ፣ እርቃኔ ወጥቷል፣ በቃኝ ማለት አይችልም።
Okay።
እሱ ማስጀመሪያ ለውጥ ሲነጻጸርም ህወሓት ነው ቀዳሚው። በዚህ እንደ ኢህአዴግም በገመገምንበት መድረክ ህወሓት የተሻለ ራሱን ፈትሾ ለለውጥ ያዘጋጀ ነው ተብሎ ተገምግሟል። ይሄ record ነው። ማንም ሊቀይረው አይችልም። መንገደኛ የተናገረው አይደለም። ኢህአዴግ እንደ ኢህአዴግ አንዳንዱ እንደተባለው ወጥቶ የሚናገረው እንሰማለን። ግን የጋራ ጎን ይሄ ነው። ይሄ ብቻ ሳይሆን የህወሓትና አብነት ተከትለን ራሳችንን ፈትሽም ተብሏል። የህወሓት እንደ አንድ ሞዴል ተወስዶ ሁላችን ፈትሽ፣ በዛ ጥልቀት ራሳችን አላየንም ማለት ለለውጥ አላዘጋጀንም ማለት ነው። ከዛ በኋላ ነው የሁሉ ግርግርም እየተፈጠረ ያለው። በነገራችን ላይ ይሄ በሀገራችን ያለው ችግር የፖለቲካ ችግር ነው ብለን ያስቀመጥነው የወጣት የምናምን አይደለም፣ የአመራር ችግር፣ የፖለቲከኛ ችግር።
ራሱን በአግባቡ ፈትሾ መፍትሄ ስለማያመጣ ነው። ለውጡ ከዛ ነው የሚጀምረው። ራሱን ካልፈተሸ ምን አይነት ለውጥ ነው የሚያመጣው? ስለዚህ እሱ ተገቢ አይሆንም። ያልተፈታው አሁንም እሱ ላይ ነው። እሱን ችግሮችን በደንብ ቆጥሮ አስቀምጦ አመራሩ ራሱን ለለውጥ ማዘጋጀት ያስፈልገዋል እንጂ እኔ ለውጥ ገብቻለሁ እገሌ እንደነቃ ምንም የሚጠቅም አይደለም። ለማደናገር ብቻ ነው እሱ የሚያገለግለው። እውነታውን ለመሸፈን ነው፣ ግን ልትሸፍነው አትችልም። ስለዚህ የፈተሽና ያልፈተሸስ ኢህአዴግ ያውቀዋል፣ እንዳልኩት ነው፣ በግልጽ አስቀምጦታል። ግምገማ አይደለም፣ record ነው፣ በድምፅ ለታሪክ ሊወጣ የሚችል ነው በድምፅ። ስለዚህ ለለውጥ ከህወሓት ጋር በተያያዘ እንዳልኩት ለለውጥ ያው አዘጋጅተዋል፣ በደንብ አድርገው አዘጋጅተዋል። እንዳልኩት የለውጥ ስራም እየሰራ ነው።
Okay፣ በጣም አሪፍ። ይኸውላችሁ አሁን የተደረገ ማታ ላይ እኔ እነግራችኋለሁ። ይሄ ትላንትና live ልገባ ስል የተነገረው ነገር ነው። አብዛኞቻችሁ የሰማችሁት ነገር ነው። Already እኛ ግልጹን ተናግረናል። ቀን ላይ የተደረገው ነገር እነሱ እየሄዱበት ያለ መጨረሻ ላይ ይሄ ወጥቶ ተናግሯል። በጣም እንግዲህ የት ነን 80 ይኸውልህ ከ1983 ጀምረን 27 ዓመት ሙሉ የሰራውን በአንዴ ልጨፈልቆ ማንም ሰው አይችልም እያለ እየደነፋ ነው የተናገረው። ማንም ሰው ሊያጠፋው አይችልም። ያው እንደሰማችሁት ማለት ቃላቱን እየደገምኩ ያለሁት ይሄ ማለት አሁን ማታ ላይ ምን ተደረገ ማለት ነው። አሁን ለየት ያለ ምንድን ነው የተደረገው? ለየት ያለ የተደረገው ቻይና Rangers ያልኳችሁ ቻይናዊ እንዳይመስላችሁ፣ ቻይና Rangers ያልኳችሁ ቻይናዊ እንዳይመስላችሁ። ይሄ ስውር የሆነ የመጨረሻ በኃይል ከአጋዚ በላይ የሚጠቀምበት ነው። ይሄንን ቡድን ነው ቀጥታ ማለት ነው። ያንን ስንናገር እነሱ ለካ already ከበውታል። ደህንነቱ ሙሉ በሙሉ አስፈላጊ ያልሆነ በቃ የለውጡ አካል ላይ የተባለ ደህንነቶችን እዛው ለማፈን ራሱ ደህንነቶቹን እዛው ላይ ራሱ ሌላው ለየት ያለ ኃይል ደህንነቱ ላይ ራሱ ወጥቶበታል። እያንዳንዱ አምስቱ መብሪያ ላይ ማለት ነው። አንድ ይሄ ነው። ሁለተኛ ሳረ መኮንን ሙሉ በሙሉ ማለት ነው ገልበጥ ብሎላቸዋል። ሳረ መኮንን ከዚህ በኋላ የሊቄስጣ ወያኔ ማንኛውንም መከላከያውን እንዲያፍን ማንኛውም ትዕዛዝ ሰጥቶታል። እዚህ ጋር መከላከያው ይኸው ቦጎራውን ይዘዋል። ሁለተኛ ማለት ነው ደህንነት ሹሙ ማለት ነው ራሱ ከሊቀ ስልጣን ወያኔ ጋር መሆኑ ሙሉ በሙሉ አሳይተዋል። ራሱ ቀልባሽ ነበር። ከዶክተር አብይ ከአሜሪካ ጀምሮ እየሰራ የነበረው ዋናው ተዋናይ የነበረው እሱም ስለሆነ ማለት ነው። ሁለት በሉ ወንጀል መከላከል ሙሉ በሙሉ ማለት ነው። ፖሊስ የእንትን የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ ዘይኑ የሚባሉ አቶ ዘይኑም ራሳቸው ክርበት ብለዋል። እሳቸውም ክርበት ብለዋል። እዚህ ጋር የተያዙት አሉ። የአየር ኃይሉ ራሱ ማለት ነው። የአየር ኃይሉ ራሱ እንትን ራሱ ማለት ነው። ራሱም በአጠቃላይ በአይነ ቁራኛ እዚሁ እሱ ባለበት የአይን እሱም ባለበት የቆም አድርገውታል። ባለበት የቆም አድርገውታል። ይሄንን ጀነራል ብርሃኑ ጁላም በአይነ ቁራኛ እሷም ዞር ተደርጋ ተይዛለች። ይሄንን ነው የምላችሁ። ለውጡ በአሁን ሰዓት ሙሉ በሙሉ ራሳቸው እጅ ገብ ይኸውልህ፣ ይሄ ሰውዬ ወጥቶ የደነፋበት ማታ ስራውን ለመስራት already እቅድ ላይ ስላለው አስቀድሞ ነው የደነፋው። ስለዚህ አሁን ለውጡ ቀልበስ ብላ ወዴት ነው የሚሄደው የሚለው ነገር እንግዲህ ከዚህ በኋላ እናንተው ሂሳቡን አስቡት። ዶክተር አብይ ባለመስማማቱ ነው እዚህ ደረጃ ላይ የደረሱት። ባለመስማማቱ ይሄን ሁላ ቀን ግትር ብሎ ማለት ነው ግትር ብሎ ይሄን ያህል ቀን በመቆየቱ መጨረሻ ላይ ለውጡ ወደዚህ መጥቷል። እንግዲህ የምዕራባውያኖች ማታ ላይ ምዕራባውያኖች ምን እንደሚደረግ ማታ ላይ እናይለዋል። ከዚህ በኋላ እኛ ደግሞ ማለት አንተኛም ተስፋ የሚቆረጥ ነገር የለም። ተስፋ የሚቆረጥ ነገር መቼም ቢሆን ሊኖር አይገባም። አዎ ህዝባዊ አመፅ ላይ እንሞታለን፣ ደም ይፈሳል፣ ማንኛውም ነገር። ከዚህ በኋላ ማንኛውም ሰው ህዝባዊ አመፅ በማድረግና ውጪ ላይ ያለውም የኢትዮጵያ ህዝብ ማለት በአስቸኳይ በመነጋገር ማንኛውም ሰው ማለት ወጥተን ተቃውሞ ማሰማት አለብን። ሊቀ ሰይጣን ወያኔ ላይ የመጣውን ለውጥ ወደ ራሱ ገልብጦ ተወስዶታል። አሁን እየፈራ ያለው ህዝባዊ አመፅ ይነሳብኛል ነው።
አዎ ከማንሳትም አሁኑኑ በዚህ ሰዓት ማለት እንቅልፍ ሳንተኛ ገብተንላል። ስለዚህ ልዩ ትዕዛዝ የተሰጠው ደግሞ የትግራይ ተወላጅ ነው ታማኝ ካድሬ አዲስ አበባ ከተማ ላይ በእያንዳንዱ አካባቢ ላይ፣ በቀበሌ ላይ፣ ኮንዶሚኒየም ላይ፣ የትም ቦታ ላይ ያለው በተጠንቀቅ ማንኛውም ትዕዛዝ የሚወርድለትን ትዕዛዝ እየተቀበለ ምን እያለ እንዲሄድ ተነግሮታል። ይሄም ማምሻሏ ተጠናቋል። በየሰፈሩ ላይ ያለው እንግዲህ በየሰፈሩ ላይ ያለውን ታማኝ ካድሬ ይኸውልህ፣ ትግሬ የሚባለው ጠቅላላ አይደለም እያልኩ ያለሁት የትግራይ ህዝብ እንዳለ አይደለም፣ ህዝብን አይደለም፣ የትግራይ ነገድ የሆነ ታማኝ ካድሬ አዲስ አበባ ከተማ ላይ ያለው ራሱ ከታማኝም ለየት ያለ መሳሪያ ትዕዛዝ የሚመጣውን ትዕዛዝ እያንዳንድ ሰፈርን የሚሰልልና ሰፈሮቹን control የሚያደርግ ልክ እንደ መንደር ደንብ አስከባሪ ማለት እንደዛ አይነት ነው። እነሱ ደግሞ ለየት ያለ ትዕዛዝ የሚወርድላቸው። ስለዚህ ማንኛውም ነገር ጥብቅ በሆነ ነገር እየተራመዳችሁ ምን እያላችሁ ላሌው መስዋዕት መክፈል ካለብን በአንድ ቀን አዲስ አበባ ከተማ ላይ በአንድ ቀን ማለት ነው እየተለካ ምን እየተባለ በአንድ ቀን ግልብጥ ተብሎ ሲወጣ መመለስ አይደለም። አደባባይ ላይ ወጥተን መመለስ አይደለም። ስንወጣ የሚከፈለው መስዋዕት ከፍለን ደህንነቱ ላይ፣ ቤተ መንግስቱ ላይ፣ አምስቱ ዋና መምሪያዎች ደህንነቶቹ ሰብሬ እነግራቸዋለሁ። እዛ ሁሉንም ቦታ ላይ መግባት under control ማድረግ፣ ከዛ በኋላ ከኛ ውስጥ የወጣ ከኛ አብራክ ውስጥ የወጣ መሳሪያ የያዘ የኛን ጉልበት፣ የኛን አንድነት፣ የኛን ህዝባዊ አመፅ አይቶ ማለት እራሱ ላይ ተኩስበታል። መሬት ለመሬት ተዋርዶት ይጎትታል። እራሱ ይጎትታል። እራሱ የሊቀሳ ወያኔ ልጅ ራሱ ይተኩስበታል። ይሄንን እርግጠኛው እነግራለሁ። የኛ አንድነት ነው ይፈልጉ። የኛ በአንድ ቀን ህዝባዊ አመፅ መውጣት ነው ይፈልጉ። የኛ ጥንካሬ አሁን ይታያል። ስለዚህ ይሄን ትግል ለማድረግ ህዝባዊ አመፅ፣ ማንኛውም ህዝባዊ አመፅ ከዚህ በኋላ ባለን በሌለን ኃይላችን እንሰብካለን። ተስፋ የሚቆረጥ ነገር የለም። ትግል ላይ መውረድ አለ፣ መነሳት አለ። ትግል እንደዚህ አይነት እየወረድክ እየተነሳ እየወደክ እየቆሰልክ ነው ትግል። ስለዚህ ማንኛውም መስዋዕት ከዶክተር አብይ ጋር ከፍለናል። እሱም ያለው ነገር ከፍለዋል። በቃ thank you so much ዶክተር አብይ ባለህበት በጣም thank you so much ለህይወት ማለት ነው። በህይወት እንድትኖር ለልጆች እንድትኖር ሁሌም ቢሆን ጸሎት እያደረግንልህ እኛ ከዚህ በኋላ ስር ነቀል ለውጥ ከማድረግ ይኸውልህ ለማድረግ ማንኛውም ህዝባዊ አመፅ ለመስበክ ወደኋላ ህዝባዊ አመፅ ሲሰበክ ዛሬ ተነስቶ ዛሬ ይሆናል አለ። አሁን ህዝባዊ አመፅ ሰብከ አሁን ተነስቶ አሁን ይሆናል አለ። ህዝባዊ አመፅ ማንኛውም ነገር ሁሉም ሰው እየለካ ምን እያለ ለውጡ ሲቀለበስ ማንኛውም ሰው ዛሬ አንተ የምትሰማውን information ሌላው አይሰማም። ስለዚህ ሁሉም ሰው ላይ እስኪደርስ ድረስ በጣም ሰዓት ጊዜ ይፈጃል። ይህንን ስናደርግ ደግሞ በአንድ ቀን ነው ወጥተን የምናደርገው። የተበታተነ ህዝባዊ አመፅ እናደርግ። የተበታተነ ህዝባዊ አመፅ እናደርግ። አንድ ቀን አዲስ አበባ ላይ ይበቃል። ክፍለ ሀገሩን ተውት። አንድ ቀን አዲስ አበባ ላይ ከተወጣ ከነቅሎ ያ 4 ሚሊዮን መስቀል አደባባይ ላይ የወጣው ህዝብ፣ ያ የቀን ጅብ ብሎ ሲጨፍርበት የነበረው ወያኔ እንደዛ ሲያላግጥበት የነበረው ወጣት፣ ያ ወጣት አንዴ ከተነሳ በቃ ቀላል ነገር እኮ ነው። ምንም ቀላል ነገር። አምስቱ ዋና መምሪያ ደህንነቶችን እልም፣ ከዛ በኋላ ሬዲዮ ጣቢያ መቆጣጠር፣ ቴሌቪዥን ጣቢያ መቆጣጠር፣ ቤተ መንግስቱን መቆጣጠር፣ እያንዳንዱ በመከፋፈል ሁሉንም ነገር ቁጥጥር ስር ታደርጋለህ። ሬዲዮ ጣቢያ ላይ ዜና አያስፈልግም። አንተ ወጣት ገፊ የወለደ ትውልድ አንተው ራስህ ጀግናው የኢትዮጵያ ልጆች በአሁን ሰዓት በቁጥጥር ስር ሬዲዮውን አስቀምጦታል ብሎ አንተው ራስህ ጋዜጠኛውን ትናገራለህ። ጋዜጠኛም አያስፈልግም። ያ ባንዳ ጋዜጠኛ አያስፈልግም። እሱ ራሱ ጀግናው የኢትዮጵያ የወያኔ ሰራዊት የጀግናው የኢህአዴግ ሰራዊት ተቆጣጥሮታል። እንደው ሀረላ እንደዚህ ብሎ ነበር። አንም ቤኩን ከተማ ተቆጣጥሮናል። እኛ ደግሞ ጀግና የኢትዮጵያ ልጆች በአሁን ሰዓት ማለት 27 ዓመት ሲጠቀምበት የነበረውን ሬዲዮ ጣቢያ ተቆጣጥሮናል ብለን በህዝባዊ አመፅ እንደዚህ እናደርጓለን። ከዛ በኋላ ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለው መቀሌ ድረስ እንመጣለን።
መቀሌ ድረስ ስመጣልህ ሰማዕታት ሐውልት ጋር መተን ነው አንተን ማለት ከዛ ይኸውልህ ከምትደበቅበት ዋሻ አውጥተን ሬሳን ሰማዕታት ሐውልት ላይ ሰቅለን ያን ሰዓት አንተን ያሳያል። እኛ ኢትዮጵያዊነታችን ያን ሰዓት እናሳያል። እንደዚህ እንደፎኮርክ እንዳላገጥካለ፣ እንደፎኮርክ እንዳላገጥካለ። ያንተ ሬሳ ማለት የየመኑ ሳህላን ታስታውሳለህ? እድል ሰጠው በእድል ያልተጠቀም ሬሳህን ትታየዋለህ። ሬሳ ደግሞ ማለት በገዛ የትግራይ ልጆች እዛ ይኸውልህ እነሱም ስቃይ መከራ እየዋሉ የትግራይ ህዝብ እነሱ ራሱ ይሰቅለዋል። ልክ እንደ ኢራቆች ሳዳም ሁሴን ራሱ ፈርዶበት ራሱ ይኸውልህ ሰቅሎ ምናምን ራሱ ላይ እንዳላገጡ እንደዛው ማለት ነው። እንደዛው እንደ ኩርዲሾች ማለት ኩርዲሾች የኢራቅ ኩርዲሾች እንዳሰቃያቸው ራሳቸው ፈርዶበት ራሳቸው እንዳንጠለጥ አንተንም እንደዛው የተንቤው የትግራይ ህዝብ ተንቤው ያንጠለጥላል። በእርግጠኝነት እነግርሃለሁ ደብረ ጽዮን፣ ይሄንን እንዳትረሳ እንዳትረሳ። እኛ ትውልድ ተስፋ አንቆርጥም። መቼም ቢሆን እንወድቃለን፣ እንነሳለን። ሲጀመርም እኮ በታንክ አይደለም የገባነው፣ በታንክ አይደለም። እግዚአብሔር 3 ወር አሳየን ነፃነትን። እኛው ራሳችን ነፃነት መሸከም አቅቶ በዘር ተባላ፣ ዘር ለዘር ተባላላ። እኛው ራሳችን ነፃነት መሸከም አቅቶን የበለጠ መጠንከር ሲገባ እኛንኑ ትንሽ ከፋፈልከን፣ በዘር ከፋፈልከን። ኦሮሞ፣ አማራ፣ ባንዲራ ምናምን ገለመለ በዚህ ጋር እያልክ ምን እያልክ ሰውን በቁም እየሰቀልክ እኛንኑ ከፋፈልከን። አንተ ምን ታርግ? አሁን ግን ከዚህ በኋላ ማለት ዘር ቀለም እየቆጠርክ አይደለም። ህዝባዊ አመፅ አንድና አንድ ጠላት ሊቀ ሰይጣን ወያኔ ነው። 27 ዓመት ሙሉ እግርህን ሲቆርጥ የነበረ፣ 27 ዓመት ሙሉ ጥፍርህን ሲነቅል የነበረ፣ 27 ዓመት ሙሉ ብልት ሲያኮላሽ የነበረ፣ 27 ዓመት ሙሉ ህፃናት ሲገል የነበረ፣ 27 ዓመት ሙሉ እርጉዝ እናት ገለው ሬሳ ውጪ ላይ ያሳደረ፣ 27 ዓመት ሙሉ ልጅ ገለው የልጅ ሬሳ ላይ እናትን ያስጨፈረ ይሄ ሴጣን አሪዮስ ከዚህ በኋላ ለስር ነቀል ህዝባዊ አመፅ የማትነሳ ከሆነ አንተ ትውልድ አይደለም፣ አንተ ትውልድ አይደለም። ይሄንን ነው የምለው። ከዚህ በኋላ ህዝባዊ አመፅ ምንም ያለምንም ጥርጥር መሄድ መግባት ያለበት የፖለቲካ ፓርቲ እሰየው ይግባ፣ risk ውሰድ። ከዚህ በኋላ 50-50 ነው risk ኡ፣ በቃ 50-50። ይሄንን አምኖበት መሄድ ያለበት። እኛ ስለ ሰውም ፓርቲ መሄድ ስለ የገባው ምንም አያገባንም። እኛ ትውልዶች ስር ነቀል ለውጥ ነው የምንፈልገው። ይሄንን ነው የምንነግረው። ህዝባዊ አመፅ ድሮም እኛ ለፍተንበታል፣ አሁንም ነው። ሲጀመርም እኮ እውነቱ ለውጡ ቢመጣ ኖሮ እኮ የሰራው ቡድን ግፍ የወለደ ትውልድ ነው። እንደው ሌላ ፓርቲ ምን ለምን እንደሚገባ ራሱ ይገርመኛል። መግባት ያለበትም ግፍ የወለደ ትውልድ ኮዶች ናቸው መግባት ያለባቸው። ስንት ስራ ሰርተዋል። አመቱን ሙሉ ህዝባዊ አመፅ ስለ አዲሱ ኦህዴድ ለመምጣት በጣም ብዙ መስዋዕት ከፍሏል። መግባት ያለባቸው እኮ ኮዶቹ ናቸው። እንደ ቶሎሳ ኢብሳን ተውት። ሌላ ፓርቲ በስነ ስርዓት ኡ ብሎ ገብቶ ገባ። ሁሉ እንደው ለስድስት ሆኖ የገቡትን ሌንጮ ነው ተነስታውሳቸው ሳምሶናይት ይዞ የገቡት የመጀመሪያ እነሱ ላ በቃ ምንም ያለ ምንም ነገር ስድስት ናቸው። ስድስት አንድ ስድስት ሰው በአንድ ፓርቲ በቃ ODF ብሎ የገባው አስታውሱት እስኪ ምን ሰርቶ እንደሆነ። ለማንኛውም ይሄን ነው የምላችሁ። ተስፋ መቁረጥ የሚባል ፈጽሞ ነው ጭንቅላት ውስጥ ሊመጣ አይገባም። ሺህ ጊዜ የፈለገውን ምንም አያገባንም። እኛ ከህዝብ በላይ ህዝብ ያለ ህዝብን ያሸነፈ መንግስት የለም። ማንም ሰው እንደዛማ ቢሆን ኖሮ ጋዳፊ እኮ እስከ አፍንጫ ነበር የታጠቀው። እንደዛማ ቢሆን ኖሮ ስንቶቹ ማለት በአፍንጫ ድረስ ህዝብን ያሸነፈ የለም። የኛ አንድነት ይፈልጋል። ዛሬ ይኸውልህ ዘር ቀለም መቆጣጠር የለብንም። በቃ we don't need it። ይኸውልህ ዘርህን እየቆጠርክ የምትቃወመው ህዝባዊ አመፅ የምታደርገው ፈጽሞ አይሰራም። አንድነት ብለን ከተነሳን ማንኛውም 4 ኪሎ እንገባለን። የተወሰነ ደም ፈሶ ነው 4 ኪሎ እንገባው። ያለበለዚያ በዘር እየቆጠርን ዛሬ አንድ ቦታ መውጣት፣ ነገ አንድ ቦታ መውጣት አይሰራም። አሁን ህዝባዊ አመፁ አዲስ አበባ ላይ ነው እንዳለ አካባቢው ላይ ያለው ቄሮ ያለምንም ቅድመ ሁኔታ መጀመሪያ ማለት ህዝባዊ አመፅ አንድ ቀን ላይ ይሰጣችኋል። ቀኑ ሰዓቱ ሬዲዮ ነው፣ ውስጥ ለውስጥ ያልቃል። ያን ሰዓት ውስጥ ለውስጥ ያልቅልህ አንተ ቀጥታ ማለት ከአካባቢው ከናዝሬት ጀምሮ ማለት ከወሊሶ ናዝሬት አምቦ እንዳለ ቀጥታ አዲስ አበባ ውስጥ መግባት፣ አዲስ አበባ ውስጥ ገባና ከአዲስ አበባው ህዝብ ጋር አንድ ላይ በመሆን ቀጥታ ወደ 4 ኪሎ የሚካሄድበት ስራ ይሰራል። ይሄንን ነው የምልህ። እስከዛ ድረስ ሁሉም ሰው እስኪያውቅ ህዝባዊ አመፁ ሰበካው ይቀጥላል ማለት ነው። ይሄንን ነው የምለው። Thank you so much። ምንም ተስፋ እንዳቆርጥ እንዳይሰማ፣ ተስፋ መቁረጥ የሚባል ፈጽሞ ጭንቅላት ውስጥ ሊቀረጽ እንዳይገባ። ትላንትና ተደስተሃል? አዎ። ትላንትና ለ3 ወር ነፃነት መጥቶልናል? አዎ። ኢትዮጵያዊነት ዘምሮልናል? አዎ። በቃ thank you። ያንን በክብር እናስቀምጥ። አሁን ማስቀመጥ አለብን frame ላይ። ልክ ፎቶግራፍ ተነስተ የልጅ birthday ፎቶግራፍ አንስተ እንትን frame ላይ እንደምታስቀምጠው ይሄ 3 ወሩ ነፃነት frame ላይ ታስቀምጠዋለህ። Frame ላይ ታስቀምጠውና ቀጥታ ወደ ህዝባዊ አመፅ መግባት ብቻ ነው። ምንም አማራጭ የለን። ይሄ ቦርቃቃው ኢህአዴግ ከዚህ በኋላ ይታደሳል ማለት ዘበት ነው። ዘበት በቃ። እንግዲህ አስበው፣ ይቅርታ ተሰጥቶት ይቅርታ የማይቀበል፣ እድሜ ልኬን የኢትዮጵያ ህዝብን እየዘረፍኩ መኖር አለብኝ። እድሜ ልኬን ራዕይ ሰንቄ የገባሁት ኢትዮጵያ የምትባለው ካልቆራረስኳት የሚል እብሪተኛ፣ ካልቆራረስኳት ሞቼ እገኛለሁ ብሎ እኮ መሐላ ገብቶ የገባ እኮ ነው ይህ ቡድን። ሊቄስታ ወያኔ እኮ አገር ካልቆራረስኩ አገርን ካላፈራረስኩ ብሎ ራዕይ ሰንቆ 1968 ላይ የካቲት 11 ላይ የገባ ቡድን ነው። ይሄ ቡድን አገር ካልቆራረስኩ ይቅርታን አልቀበልም እኮ ነው ያለው። ስለዚህ ይሄ ቡድን ማለት ነው ይሄንን አይደለም እየሰማኝ ነው። እኛን ይኸውልህ አገራችን እንደማትበራረስ እኛን እንደማንቆራረስ ጭንቅላት ውስጥ አስቀምጠ 3 ወር ነፃነቷን ያገኛትን በክብር አስቀምጠ ወደ ህዝባዊ አመፅና ስር ነቀል ይሄንን ነው የምለው። በዚህ አጋጣሚ አማራው በጣም ደስ የሚል ተደራጅቷል። እንኳን ደስ አላችሁ። ከዚህ በኋላ አማራው አንድ እዝ ብቻ ላይ ነው የሚሆነው። አማራ ላይ ከዚህ በኋላ ማንኛውም በአማራ በኩል ላይ የሚደረገው አብ የሚባለው ድርጅት አንድ እዝ እዚያ ጋር ማለት ነው። ይኸውልህ የአብ ይኸውልህ ህዝባዊ አመጽ እየተደረገ አብ ድርጅት እንኳን ቢታሰር ከዚህ በኋላ የአብ ተወካዮች ውጭ ይላሉ። አንድ እዝ ላይ የሚመራ አካል አለ። አንድ ሰው ይበቃል። ማንኛውም የፖለቲካ ፓርቲ ቢታሰር አንድ ሰው ይበቃል። ትዕዛዝ የሚሰጥ ኮምፒውተር አለ። ትዕዛዝ ከዛ በኋላ በዛ ትዕዛዝ መሰረት ኢንተርኔት አለ፣ ሁሉም ነገር ሰማለ። በዛ አይነት ትፈጽማለህ ማለት ነው። ከዛ በኋላ ሆ ብለን 4 ኪሎ የምንገባበት ቀጥታ በአጭር ጊዜ ውስጥ እንገባለን። ይሄ ሞራላችን እንዳይሰበር ምን እንዳይል ተስፋ መቁረጥ የሚባል ነገር ፈጽሞ ሊኖር አይገባም። ይሄን ስንል አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ጋምቤላ ነህ፣ አንተ ጉራጌ ነህ ብለን ህዝባዊ አመፅ መቼም ልናደርግ አንችልም። ህዝባዊ አመፅ ካደረግን በኋላ ራሱ ችግር ይመጣል። ከጣልን በኋላ ራሱ ችግር ይመጣል። መጀመሪያ ማመን ያለብን ህዝባዊ አመፅ በአንድነት ከዛ በኋላ ተነስተን ነው በራሳችን ምርጫ መርጠን ምን ብለን ጊዜያዊ መንግስት የሽግግር መንግስት ይሆናል። ከሽግግር መንግስት በኋላ ፍትሃዊ የሆነ ነፃ ምርጫ ይሆናል። የሚመረጠው ይመረጣል። ህዝብ የመረጠው አገሪቷን ለ5 ዓመት ይመረጣል። ይሄ ጠቅላይ ሚኒስቴርነት ከዚህ በኋላ አይሰራም። ፕሬዝዳንታዊ ምርጫ እንዲሆን እንደው እኔ የራሴ ነው የምመኘው። እንደው ህዝባዊ አመፅ ወደ ትውልዱ ከዚህ በኋላ ፕሬዝዳንታዊ ምርጫ ቢያይ ይሻለዋል። ምክንያቱም ይሄ የዘር ፖለቲካም ራሱ መቅረት አለበት ብዬ ስለማምን ማለት። Thank you so much። ይሄንን ነው የምላችሁ። ተስፋ እንዳቆርጥ ምንም ነገር በአሁኑ ሰዓት ማለት ነው አዲስ አበባ ከተማ ውስጥ ግርግር ላይ ለማሳየት ብዙ መሳሪያ የለም፣ ግን መሳሪያ የታጠቀ ብቻ ነው ያለው። ሲቪሉ እንዳለ መሳሪያ የታጠቀ ነው። አሁን በአሁኑ ሰዓት እንደዚህ ድሮ ወታደር ይኸውልህ መከላከያ ወታደር ውጪ ላይ እየቆመ ያለ እያንዳንዱ ትላልቅ ፎቆች እንዳለ በ sniper ተዘርግቶላል። ይሄ እንግዲህ ቢዘረጋ ምን ቢልም ወይ sniper አለ ምንም ብትልም ሲቪሉም እንዳለ መሳሪያ ታጥቆ አዲስ አበባ ከተማ ቢወርም ምንም ነገር እንዳታመጣ። የመጨረሻ ነገር እነግርሃለን። ይህን ስነግርህ ማለት ዘረኝነትን እየተናገርን ያለን ማንኛውም በትግሬነቱ ማንም ሰው ጥቃት ሊፈጸምበት አይገባም። ህዝባዊ አመፅ ላይ ይሄ ሊሰመርበት ይገባል። የትግራይ ህዝብም ኢትዮጵያዊ ነው። የትግራይ ህዝብም ኢትዮጵያዊ ነው። እሱ ራሱ በሊቄስታ ወያኔ ስቃይ መከራ ሁኔታዋል። ስለዚህ እሱንም እዛ ጋር ማለት ነው የምታነጣጥረው የሊቄስጣን ወያኔ ካድሬ የሆነ ዘር ነገዱ ትግሬ ሆኖ መለ ሰፈር ውስጥ ጨምድዶ የያዘ እሱን ነው አንተ ክትትል የምታደርገው እንጂ እናቶች፣ የትግራይ እናቶች፣ ህፃናቶች፣ ማንንም ሰው ጤናማ የሆነ ትግራይ ህዝብን አይመለከትም። እዚህ ጉዳይ ላይ ዘረኝነት እንዳይመጣ ይሄ ነገር ጥንቃቄ ተደርጎ ህዝባዊ አመፁ መሄድ አለበት። ይሄንን ነው የምላችሁ። ተስፋ እንዳቆርጥ ምንም ነገር ሊሆን ማንኛውም ነገር የሚመጣው ነገር እንቀበላለን። ይሄን ነው የምለው። መልካም ጊዜ ይሁንላችሁ ወገኖቼ። ዶክተር አብይ ማድረግ ያለበትን ነገር አድርጓል። መስዋዕት መክፈል ያለበትን ከፍሏል። እኛ በአንተ ቅር አይደለም። ብትስየው አንተ እንደው ብትስማማ ኖሮ በ3 ቀን ውስጥ ሁሉ ነገር ያልቅ ነበር። ባለመስማማትህና ለዚህ ድረስ አንተ ያመጣ ጠንካራ ሰው ነህ። ኢትዮጵያዊ ስለሆንክ አንተም አትፈለግም ማለት ነው። ስለዚህ ላደረክልን ነገር እናመሰግናለን ዶክተር አብይ፣ ለከፈልክልን መስዋዕት በጣም እናመሰግናለን። ከዚህ በኋላ በህይወት መኖር ስላለብህ ባለህበት ማለት ነው፣ ባለህበት ሰላምህን እንመኝላለን፣ ያንተን ደህንነት እንመኝላለን። Thank you so much ለሰጠህን ነገር፣ ለሰጠህን ኢትዮጵያዊነት፣ ላሳደግክልን፣ ኢትዮጵያዊ ብለህ ለእንትን ላመጣህልን፣ መስዋዕት ለከፈልክልን እናመሰግናለን። ከዚህ በኋላ ግን እኛ ማድረግ ያለብንን እኛ ራሳችን ወጣቶች እንወስናለን። ይሄንን ነው። ኢትዮጵያዊነታችንን አሳብበሃል፣ ኢትዮጵያዊነታችንን አሳድገሃል፣ ኢትዮጵያዊነታችንን ከፍ አድርጋል ዶክተር አብይ። አንድነትን አሳይተናል። በጣም እናመሰግናለን። ላደረግከው ነገር፣ ለከፈልከው ነገር እናመሰግናለን። ከዚህ በኋላ ግን በቃ የራሳችን ውሳኔ መወሰን ያለብን እኛው ራሳችን ወጣቶች ነው። በእኛ ላይ ከዚህ በኋላ ሊቀ ስልጣን ወያኔ ማለት እየገዛ ሊኖር አይችልም። እድሜ ልኩን እየገዛ ሊኖር አይችልም። ይሄንን ስለምናምን ነው። ይሄንን ነው የምላችሁ ወገኖቼ። እንግዲህ ጠበቅ በል፣ ሴቱም ወንዱም ከዚህ በኋላ ስልክ ይጀምራል ማለት ነው። መጨረሻ ላይ ስልክ እንጀምራለን። ህዝባዊ አመፁ ቀጥታ ይቀጥላል ማለት ነው። ይሄንን ነው የምላችሁ። ህዝባዊ አመፅ ስናደርግ የኢትዮጵያ አንድነታችን አስቀጥለን ዘር፣ ቀለም ወደዛ ተውት። ከዚህ በኋላ ቻው በሉ፣ ደህና ደሩ ወገኖች። መልካም አዳር ይሁንላችሁ ሁላችሁም ውድ ኢትዮጵያኖች፣ ደህና ደሩ። ኢትዮጵያ ለዘላለም ትኑር ስል አሚን ማለታችሁን በልባችሁ ውስጥ እንዳትረሱ። እንደ comment ላይ ባታደርጉ እንኳን ውስጣችሁ ውስጥ አሚን በሉ። ምንም እንዳትበሳጭ ነው። ይኸውልህ ተስፋ መበሳጨት ማለት ተስፋ መቁረጥ ማለት ነው። በዚህ ሰዓት እንዳትበሳጭ፣ መቀሌ ድረስ እንገባለታለን። ይሄንን ነው የምላችሁ።